قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. وقد عد النبي صلى الله عليه وسلم اليأس من روح الله من الكبائر. وقد عد برقط قطران إلى النبي صلى الله عليه وسلم يا الله ملكتኛ የአላህ ውዳሴና ሰላም በሳቸው ላይ ይሁንና ቆጥረዋል ይላል። አልየእሰ ተስፋ ማጣትን ሚን ረውሒላህ ከአላህ ስብሓነሁ ወተዓላ እዝነት ሚን አልከባኢር ከትልልቅ ወንጀሎች ውስጥ የአላህ መልእክተኛ ቆጥረውታል ይላል። عن ابن عباس رضي الله عنه ከዓብደላህ ብን አባስ የሚተላለፍ ሐዲስ አለ በዚህ ዙሪያ ላይ እና ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ተጠየቁ عن الكبائر ስለ ትልልቅ ወንጀሎች። فقال ብለዋል የአላህ መልእክተኛ ትልልቅ ወንጀሎች ውስጥ ሲጠቅሱ الإشراك بالله በአላህ ማጋራት፣ واليأس من روح الله ከአላህ ስብሓነሁ ወተዓላ እዝነት ተስፋ ማጣት፣ والأمن من مكر الله ከአላህ ስብሓነሁ ወተዓላ ቅጣት ሴራ መተማመን በማለት የአላህ መልእክተኛ ተናገሩ ይላል። ይህንን እንግዲህ ማብራሪያ ያስፈልገውም ባለፈው ገልጫለሁ። وعن ابن مسعود قال عبد الله بن مسعود በሚያስተላልፈው ደግሞ ምን አለ? قال أكبر الكبائر አይከብዱ የከበዱ ከሚባሉ ወንጀሎች ውስጥ አሉ الإشراك بالله በአላህ ማጋራት፣ والأمن من مكر الله አዎ ከአላህ ስብሓነሁ ወተዓላ ቅጣት ሴራ መተማመን፣ والقنوط من رحمة الله ከአላህ እዝነት ተስፋ መቁረጥ፣ واليأس من روح الله ከአላህ ስብሓነሁ ወተዓላ እዝነት ተስፋ ማጣት። لأن القنوط ተስፋ መቁረጥ رحمة الله ከአላህ እዝነት سوء الظن بالله በአላህ ላይ መጥፎ ጥርጣሬ ማሳደር ነው። ወጀህሉን እንዲሁም አለማወቅ ነው። ቢሳዓቲ ረሕመቲሂ የሱ እዝነት ሰፊ መሆኑን ማጣት መሳት ነው። ወመግፊረቲሂ እንዲሁም የሱ እዝነት የሱ ምህረት ወላምኑ አላምን መተማመን ሚን መክሪላህ ደግሞ ምንድነው ከምን የምን ውጤት ነው ከተባለ ጀህሉን ቢላህ በአላህ Subhanahu Wa Ta'ala ሁኔታ ላይ ማህይም መሆን ነው፣ አለማወቅ ነው። ወቢቁድረቲሂ የሱንም ቁድራ አለማወቅ ነው። ምክንያቱም ሰውየው የአላህን Subhanahu Wa Ta'ala ታላቅነት ካለማወቅ የተነሳ ነው የሚተማመነው በራሱ። ወማ ቀደሩላህ ሐቀ ቀድሪሂ والأرض جميعا قبضته يوم القيامة والسماوات مطويات بيمينه ይላል አላህ Subhanahu Wa Ta'ala በተከበረው ቃሉ። ወፊቀቱን ቢነፍስ በነፍስ ደግሞ መተማመን። ወፊቃ ማለት እምነትን ማሳደር ነው ማለት ወፊቃ እምነትን ማሳደር ነው ቢነፍስ በነፍስ ወኢጃብ ቢሃ በሷ ደግሞ መገረም። ወፊ ذلك በዚህ ጉዳይ ላይ እኮ ተንቢህ አለ። ተንቢህ ማለት ማነቃቂያ አለ። አላ አን የኩነ العبد አንድ ባሪያ በመሆኑ ላይ ማነቃቂያ አለ። ዳኢመን በይነ الخوف والرجاء ሁሌም አላህን በመፍራትና በመከጀል ላይ መሆን አለበት። ፈኢዛ ኻፈ አላህን ሲፈራ ፈላ የቅነጡ ተስፋን አይቆርጥም፣ ወላ የይአስ ተስፋን አያጣም። በል የርጁ ረሕመተላህ በእርግጥ የአላህን ስብሓነሁ ወተዓላ እዝነት ምን ይላል? ይከጅላል። ወኢዛ ረጃ የአላህን ስብሓነሁ ወተዓላ እዝነት ከከጀለ ደግሞ የአላህ ስብሓነሁ ወተዓላ መግፊራን ደግሞ ምን ካለ ከከጀለ ፈላ የተማዳ ቢህ ረጃ። ተመልከቱ፣ ፈላ የቅነጡ ወላ የአሱ በል የርጁ ረሕመተላህ። ወኢዛ ረጃ ግን የአላህን ስብሓነሁ ወተዓላ ምን እዝነቱን ሲከጅል ፈላ የተማዳ ቢህ ረጃኡ የእሱ ክጃሎት መቀጠል የለበትም። ፈላ የተማዳ መቀጠል የለበትም ቢሂ በሱ አረጃው ክጃሎቱ ሐታ ያእመነ ልዑቁባ የእሱን ቅጣት እስኪተማመን ማድረስ የለበትም። ዝም ብላ ከአላህ ስከጅል ስከጅል እንደው በቃ ምን በቃ አላህ አይቀጣኝም የሚለውን የምትተማመን መሆን የለብህም ነው። ወካነ ባዕዱ ሰለፍ ከፊል ሰለፎች ብለው ይሉ ነበር። ከፊል ሰለፎች ወካነ ባዕዱ ሰለፍ ከሰለፎች ከፊሎቹ ነበሩ የስተሒቡነ ሊልዓብዲ ለአንድ ባሪያ ይወዱ ነበረ አይቀዊ ጠንክር ያደርግ ዘንድ ፊ ሐለ ሲሐቲ በጤናው ጊዜ በጤና ሁኔታ ላይ ሳለ ጃኒበል ኸውፊ የፍራቻውን ጎን ምን እንዲያደርግ ጠንከር አድርጎ መያዝ አለበት። ለምን እስቲ የሚነግረኝ ለሴቶች በጤናው ጊዜ ላይ የራህ ምኑን ረጃ ምኑን ረጃውን ምን ያድርግ? በጤናው ጊዜ ፍራቻውን ምን ያድርግ? ጠንከር አድርጎ መያዝ አለበት የተባለው ለምንድን? ወንጀል እንዳይሰራ። ታሞስ ብዙ ጊዜ ሰው ልጅ የሚጠግበው በምን ጊዜው ነው? በጤነኛነቱ ጊዜ ላይ ይጠግባል የሰው ልጅ። ትንሽ ገና ጉንፋን እንኳን ስትይዘው እኮ በቃ ልክ ይገባል። ከዛ በፊት ግን መፈናቀል ያበዛል። ግልጽ ነው፣ ይንቦጣረራል ማለት ነው። ትንሽ እንኳን ትንሽ በቃ ማሳል ከጀመረ እንኳን ትንሽ በቃ አዎ ይገባል ልክ ትንሽ። ወፊ ሐለቲል መረድ ስለዚህ በዛ ጊዜ አላህን መፍራትን ማብዛት አለበት ነው የስጋ ጊዜ ስለሆነ። ወፊ ሐለቲል መረድ በበሽተኝነቱ ጊዜ ደግሞ ወዕንደ ልመውቲ ወደ ሞት እየተነዳ ደግሞ ካለ ዩቀዊ ጃኒብ ረጃኢ የክጃሎቱን ምን ጃኒብ ጎን ምን ማለት አለበት? ጠንክር አድርጎ መያዝ አለበት። ለምን በዚህ ሰዓት ወደ አላህ Subhanahu Wa Ta'ala ረህመት ኢንቲቃል እያደረገ ነው። ግልጽ ነው። ወይም ደግሞ ሊያደርግ የሚችል ነገር እየተከሰተ ነውና አና ዒንደ ዘኒ ዐብዲ ብሏል አይደል አላህ። ስለዚህ ወደ አላህ ረህመት እየከጀለ መጓዝ አለበት። ፈተዋዙን القلب ቀልብ እኮ ሚዛናዊ መሆኗ በይነ الخوف والرجاء አላህን በመፍራትና በመከጀል የድፈዑ ሰውየውን ይገፈትረዋል። አለ العمل الصالح መልካም ስራን ለመስራት ይገፈትረዋል ስንል ይገፋፈዋል። ወልቡዕድ አን المعاصي አላህን ከማመፅ ደግሞ ምን ይለዋል? ያርቀዋል። ወተውበት ሚን الذنوب ከወንጀል ተውበት ለማድረግ ይረዳዋል። አማ ኢዘ እኽተለ ያጎደለማ ከሆነ ተዋዙን القلب የቀልብ ሚዛኑ ፈማለ ኢላ ጃኒብ ዋሂድ ወደ አንድ ጎል ካጋደለ ፈማለ ምን ካለ ካጋደለ ኢላ ጃኒብ ዋሂድ በአንዱ ጎኑ ላይ ካጋደለ፣ በአንዱ ጎኑ ላይ ካጋደለ ማለት ወይ በረጃ ብቻ በቃ ዝም ብሎ ተስፋ ብቻ ነው፣ ግልጽ ነው። ወይም ደግሞ አላህ መፍራት ብቻ ከሆነ ፈኢነ ሀዛ ነው እኮ ይህ ሚማ ዩዓጢሉ የሚያራቁት ባዶ የሚያደርግ ነው። ሚማ ዩዓጢሉ ባዶ የሚያደርግ ወይም ደግሞ ምን የሚያራቁት ነው። ሐረከት العمل የስራን እንቅስቃሴ ወዩዕ እንዲሁ ምን ይለዋል? ወዩዓርቅል ነው ሰቢለ ተውባ ወዩቂዑ ሀላክ ወዩዓርቂሉ ሰቢለ ተውባ የተውባ መንገድ የضዑፍ ማለት ነው፣ ያደክመዋል ወደዛ የሚያስኬደውን ነገር። ወዩዓርቂሉ ሰቢለ ተውባ ለተውባ ያለውን ነገር ዩድዒፉሁ ማለት ነው። ግልጽ ነው። ምን ይለዋል? ያዳክመዋል ማለት ነው።
ሰቢለ ተውባ የተውባን መንገድ ማለት ነው። ግልጽ ነው። ወደዛ የሚያስኬደው ወዩቂዑ ሐላክ ሰውየውን ወደ ምን ይከተዋል? ወደ ጥፋት ውስጥ እንደውም ይከተዋል። ወፊማ ቀሰሁ አላህ ስብሓነሁ ወተዓላ በተረከው ደግሞ ይላል አላህ በተረከው በነገረን አኒል ኡመም ሳቢቃ ከማ ስላለፉት ህዝቦች አላህ ሲነግረን ሲተርክ ያለውን ክስተት አለቲ አጣለት ያቺ ያራቆተች ሆነች ውድቅ ያደረገች ሆነች ጃኒበል ኸውፊ የምንን ጎን የፍራቻን ጎን ፈሐለ ቢሃ በእሷ ሰፈረባት ኢቃቡላህ የአላህ ቅጣት የአላህ ቅጣት ኸይራ ሙዘኪሪን ይህ ጥሩ ተግሳጽ ነው፣ ጥሩ ምክር ነው። ሊአህሊል ኢማን ለማን ለኢማን ባለቤቶች ጥሩ የሚባል ምንድነው ተግሳጽ ነው፣ ምክር ነው ይላል። ስለነዛ ህዝቦች የተተረከው ነገር ይኸው ሆም እነሱ የአላህን ስብሓነሁ ወተዓላ ፍራቻ ያራቆቱ የማይፈሩ የሆኑ ህዝቦችን ሲተርክ ፈሃ ይኸው ሆም እነሱ ቀውሙ ሁድ ምሳሌ የሁድ ህዝቦች ናቸው። የቁሉነ ለሁ ለሱ ብለው ይላሉ። ምን አሉት? ለማ ለነቢያቸው ማለት ነው። ለማ የሁድ ሁድ ማን ነቢያቸው ማን ነው? የሁድ ሳሌህ አይደለም? ሳሌህ ነው። ምን አሉ?
سواء علينا أوعظت أم لم تكن من الواعظين إن هذا إلا خلق الأولين وما نحن بمعذبين فكذبوه فأهلكناهم.
سواء علينا من አሉት? سواء علينا በእኛ ላይ ምንድን ነው? እኩል ነው። ሰዋኡን እኩል ነው። علينا በእኛ ላይ አወዐዝተ ብትመክር አም ለም ተኩን ወይም ባትሆን ሚነል ዋዒዚን ከምን ከመካሪዎች ባትሆን በእኛ ላይ እኩል ነው። ኢን ሃዛ እነሆ እኮ ይህ ኢላ ኹሉቁል አወሊን ያለፉት ህዝቦች የሄዱበት የሆነ ዲን ነው። በደንብ ልብ በሉ። ኢን ሃዛ እነሆ እኮ ይህ እኛ የምንሄድበት አሁን ያለንበት መንገድ ሃዛ ኢላ ኹሉቁል አወሊን የመጀመሪያዎችም ሰዎች ዲን ነበር። ኹሉቅ ማለት እዚህ ጋር ዲን ማለት ግልጽ ነው። ያለፉት ህዝቦች የሄዱበት እምነት ነው፣ በቃ ዲን ነው ኹሉቅ የሚለው እዚህ ጋር። وما نحن እኛም ደግሞ አይደለንም بمعذبين ምንም እምንቀጣ አይደለም በዚህ አካሄዳችን አሉ። እኛ ጥሩ መንገድ ላይ ነው ያለነው፣ ጥሩ እምነት ዲን ላይ ነው ያለነው። በደንብ ያዙ። فكذبوه አስተባበሉት፣ فأهلكناهم ምን አለናቸው? አጠፋናቸው። ይሄ እንግዲህ ፍራቻ የሚባል የላቸውም ማለት ነው። እንደውም ያሉበትን ቅዱስ የሆነ ተግባር ነው አድርገው ምን ያሉት የቆጠሩት ማለት ነው። والخوف ፍራቻ والرجاء ክጃሎት من أعظم أنواع العبادة ትልቅ ከሚባሉ የአምልኮ አይነቶች ውስጥ ናቸው። يجب إخلاصهما እነሱም ማጥራት ግድ ይላል لله عز وجل ልቅናው ባለቤት ለአላህ والإخلال بها والإخلال بهما እነሱም ማጓደል እኮ إخلال بالتوحيد ተውሂድን ማጓደል ማለት ነው። وإفساد للعقيدة አቂዳን ደግሞ ምን ማለት ነው? ማበላሸት ነው ይላል። እስካሁን ስንዳስ በነበረው ክፍል ላይ ጥያቄ ካላችሁ ጠይቁ፣ ወይላ ልቀጥል። ፈጠንኩኝ አልፈጠንኩኝም ትንሽ እየፈጠንኩኝ ይመስላል። ጥሩ ነው ብዬ አስባለሁ። ሴቶች ተመችቷቸዋል? እሺ ጥሩ። ስትፈስሩም እንደዚህ ስለምትፈስሩ አንድ ቃል እንዳያመልጣችሁ እየያዛችሁ ከኔ ጋር መጓዝ አለባችሁ። ዝም ብዬ አይደለም ማቀራችሁ። ስለዚህ ያልገባችሁ ነገርን እየያዛችሁ ዋና ዋና ነጥብ ያዙ። አንድ ቀን ብድግ አድርጌ አዲስ ኪታብ ሰጥቼ ነው ማስፈስራችሁ ያልተጻፈበት።
الشرك في المحبة
ሌላኛው الشرك في المحبة በሙሐባ ላይ ሽርክ እንደሚፈጠር ይላል። الشرك في المحبة የውዴታ ሽርክ ይባላል። የመውደድ ሽርክ ይላል። قلنا ብለናለን فيما سبق ባለፈው ትምህርታችን ላይ إن الخوف ፍራቻ እኮ من الله ከአላህ ተዓላ የበላይ ከሆነው لا بد أن يكون መሆኑ የማይቀር ነው አለ። لا بد የማይቀር ነው أن يكون መሆኑ مقرونا بمحبته እሱን ከመውደድ ጋር መፍራት ያለበት ግልጽ ነው። ዝም ብለሽ ሳትፈሪው ብትወጂው ይሄ አላህን ስብሐነሁ ወተዓላ መፍራት ሊባል አይችልም። ግልጽ ነው። ምክንያቱም ምሳሌ አንቺ ምንን አይጥን ትፈሪያለሽ? አይጥን ግን ትወጃታለሽ? ዝም ብሎ ተራን ነገር መውደድ ማለት ነው። ግልጽ ነው። ዝም ብሎ ተራን ነገር መፍራት ነው የሚባለው። ግልጽ ነኝ አይደል? ስለዚህ ከመፍራታችን ጋር መውደድ ነው። የፍራቻ ውዴታ ነው መሆን ያለበት። እየፈራ ነው የምንወደው ማለት ነው። ከማላጋ ማለት ነው። ያ ነው። ስለዚህ ላቡዳ የኩነ መቅሩነን ቢሙሐበቲሂ አላህ መፍራት ሲባል ሱብሓነሁ ሊአነ ምክንያቱም ተዓቡደሁ ሊአነ ተዓቡደሁ ቢልኸውፊ ፈቀጥ ሊአነ ምክንያቱም ተዓቡደሁ አላህን መገዛት ቢልኸውፊ በፍራቻ ብቻ ፈቀጥ ብቻ هو አስሉ ዲኑል ኸዋሪጅ የምን የኸዋሪጅዮች ምንድነው ብለናል? መሰረታዊ የሆነ እምነታቸው ነው። አስሉ ዲን الخوارج በቃ ኸውፍ ብቻ በኸውፍ ላይ ተመሰረተ ነው።
ፈልሙሐበቱ ሙሐባ እኮ ፍቅር ውዴታ هي أصل دين الإسلام የኢስላም መሰረታዊ የሆነ የዲን አካል الذي تدور عليه በሱ ላይ
rotate የምታደርግበት የምትሽከረከርበት ረሓሁ ራሓው ማለት ነው። ራሓ ማለት ይሄ ራሓ ማለት አስሉ ይሄ ምንድነው የምትሉት እንኳን ወፍጮ አለ አይደለ? ያ ሁለት አለ፣ ሁለት ድንጋዮች ይኖራሉ። ድንጋይ ከላይ ይኖራል። የበፊት ነው ብዙ ጊዜ የሚጠቀሙበት። ምኑን ሲያሽከረክረው ከላይ ያለውን እንስሳ ላይ ነው የሚታሰረው። በፊት እንስሳው ላይ ይታሰራል። ያንን ከላይ ያለውን ሲያሽከረክረው ከስር ያለው ምን እያለ ይመጣል? እየፈጨው። ግልጽ ነው። እንዲህ አይነት ነበረ ራሓ ይባላል። ግን ምን ማለት ነው?
فالمحبة هي أصل دين الإسلام الذي تدور عليه رحاه
ያው እንግዲህ ዋናው የሚባለው አስሉ የሚሽከረከርበት ማለት ነው። ረሃሁ ማለት አስሉ ምኑ አስሉ የሚሽከረከርበት ነው። እሺ
فبكمال محبة الله
የአላህ Subhanahu Wa Ta'ala ለአላህ ያለን ፍቅር ሙሉ በመሆኑ የክሙሉ ዲኑል ኢስላም እስልምና ምን ይላል? ሙሉ ይሆናል።
وبنقصها
ለአላህ ያለን ውዴታ ደግሞ አናሳ ከመሆኑ የንቁሱ ተውሂዱል ኢንሳን የሰው ልጅ ተውሂድ ምን ይላል? ይቀንሳል። የተውሂዱ የአቂዳው ጉዳይ ይወርዳል ማለት። ወልሙራድ እዚህ ጋር የተፈለገው ቢልሙሐበቲ ውዴታ ፍቅር ሲባል ሁና እዚህ ላይ ሙሐበቱል ዑቡድያ የባርነት ውዴታ፣ የባርነት ውዴታ አልሙስተልዚመቲ ያቺ የባርነት ውዴታ ደግሞ የምታሲዝ የሆነች
ሊዝሊ ለአላህ ለመዋረድ ወልኹዱዕ ለመተናነስ
ወከማል ጣዓቲ ለሱ ያለንን አምልኮ ሙሉ በማድረግ ላይ ወኢሳሩ ልመሕቡብ ወኢሳሩ ልመሕቡብ ወኢሳሩ መምረጥን ወኢሳር ማለት መምረጥ ማለት አልመሕቡቢ ተፈቃሪውን አላ ገይሪሂ ከሌላው ከሁሉም አስበልጠን ትልቅ ቦታ ሰጥተን የምንወደው ማንን ነው መሆን ያለበት? አላህን። እንዲህ አይነቱ ነው የተፈለገው። ፈሃዚህ ልሙሐባ እቺ እኮ ፍቅር ውዴታ ኻሊሰተን ሊላህ ለአላህ ምን ያለ መሆን አለበት? ጥርት ጽድት ያለ። ላ የጁዙ አይበቃም አን ዩሽሪከ ማዐሁ ከሱ ጋር ሊያጋራ ፊሃ በሷ ውስጥ አሐደን አንድንም ሊአነ ምክንያት አልሙሐበቲ ውዴታ ቅስማኒ ስንት አይነት ነው? ሁለት ክፍል አለው። ሙሐበቱን ሙኽተሳ ውስን የሆነ ፍቅር ውዴታ አለ። ወሂየ እሷ እኮ ሙሐበቱ ልዑቡድያ ትባላል። ሙሐበቱ ሙኽተሳ ማለት ውስን የሆነች ፍቅር፣ ውስን የሆነች ነጠል ያለች ውዴታ ለማን የምትሰጥ ነች? ለአላህ። ወሂየ እሷ ሙሐበቱ ልዑቡድያ የባርነት ፍቅር አለቲ ተስተልዚሙ ከማሉ ዚል ሙሉ የሆነ መዋረድን ያዘለችው ነች። ወጣዓቲ ሊልመሕቡቢ አዎ መውደዳችን ደግሞ ለተወዳጁ፣ መሕቡብ ማለት ተወዳጅ ማለት፣ መሕቡብ ማለት ተወዳጅ ማለት ለተወዳጁ የምንታዘዝበት። ወሃዚህ ችኮ ኻሰቱን ቢላህ ስብሓነሁ ወተዓላ ቺ ለአላህ ብቻ የምትሰጥ ነች። ግልጽ ነው። ማን ፍቅር ነው ይላሉ አይደል እነሱ? ግልጽ ነው። እኛ በምላስ ብቻ የምንሸልልበት አይደለም፣ በተግባር የምናወራው። ና አላህ ስብሓነሁ ወተዓላ ለእኛ ልባችን ውስጥ የሰረጸ የምንወደው አምላካችን ነው። ግልጽ ነው። ና ዝም ብሎ በምላስ ወይም በመኪና ላይ የሚለጠፍ አይደለም። ወልቅስሙ ሳኒ ሁለተኛው ደግሞ ይህ ለአላህ ብቻ ነው ብለናል። ሌላኛው እንግዲህ ግልጽ ነው። ይሄ ደግሞ ወልቅስሙ ሳኒ ሁለተኛው ክፍል ሙሐበቱ ሙሽተረከ ሊጋሩበት የሚችል ፍቅር ነው ደግሞ ወሂየ ሰላሰቱ አንዋ እንግዲህ ፍጡራንም የሚጋራበት ሊሆን ይችላል። ይህ ደግሞ ሊጋሩበት የሚችል ፍቅር ማለት ሌላ የተለያየ አካል ሊጋራ ይችላል። በዚህ ፍቅር የምንወደው እንዴ ሰውየው ሚስቱን አይወድም እንዴ? ይወዳል። እሷስ ባሏን አትወድም እንዴ? ትወዳለች። ይሄ የትኛውስ ክፍል ነው? አሁን በምንጠቅሳቸው ክፍል ውስጥ ይገባል። እንግዲህ ሌላም ሊጋራው የሚችል ማለት ያ የላይኛው ግን ማንም ሊጋራ ይችላል አይችልም። በቃ አላህን ብቻ ነው እንደዛ መውደድ ያለብን። ሌላ ማንንም እንደዛ ልንወድ አይገባም። النوع الأول የመጀመሪያው አይነት ሙሐበቱን ጠቢዕያ፣ አዎ ተፈጥሯዊ ፍቅር ውዴታ። ከሙሐበት الጃዒ የተራበ ሰው ይወዳል። ምሳሌ ሊጣዓሚ ምን ምግብን ይወዳል። የተራበ ሰው ምንን ይወዳል? ምግብን ይወዳል። ይሄ እንግዲህ ለምን ወደድክ አንለውም፣ የሚወቀስበት አይደለም። ሌላ ሙሐበ ለምን ተርቧል? በቃ ምግብን ይወዳል ከምንም በላይ የዛ ሰዓት። ሐታ እንኳን የራበው ሰው እኮ ምግብ ምን ሲሆን ነው የሚጣፍጠው? ሴቶች ተብላችሁ ትጠይቁ ጨው ሲኖሩ የተለያዩ ሰዎች ሲጠየቁ ምን አሉ? አንድ ጊዜ ምግብ የሚጣፍጠው ምን ሲሆን ነው ሲባል አንዱ ጨው ሲኖረው፣ አንዱ እንደዚህ ቁሌቱ እንዲህ በደንብ ተደርጎ ቁሌቱ ሲሰራ፣ አንዱ ሌላ ሌላ ነገር የተለያየ ነገር ቅመማ ቅመሞች ሲገቡበት አለ። አንዱ ምን አለ? ምግብ የሚጣፍጠው ሲራብ ነው ሰውየው። ምንም አይነት ምግብ ይቅረብልህ የዛን ጊዜ ይጣፍጣል። ግልጽ ነው? ባይጣፍጥህም ማለት። ስለዚህ ሙሐበቱን ጠቢዕያ ከሙሐበት الجائع للطعام. النوع الثاني محبة الإشفاق የእዝነት ደግሞ ፍቅር አለ። የእዝነት ፍቅር ከሙሐበት الوالد لولده ወላጅ ለልጁ ያለው ፍቅር ይሄ የተለየ ነው አይደል? አዎ በቃ ይሄ የተለየ ነው፣ የተለየ ፍቅር። النوع الثالث ሶስተኛው ሙሐበቱ ኡንሲ የኡንስ ማለት ነው። ምንድነው ኡንስ ማለት? በአጫዋችነት ግልጽ ነው። ሙሐበቱ ኡንስ የማጫወት ወይም ጭርታን የመወጣት ውዴታ፣ ጭርታን የመወጣት ውዴታ። ወኢልፍ አስረዳሻለሁ። ወኢልፍ የመላመድ ውዴታ። ጭርታ የምትወጡበት የላችሁም? ጭር በቃ ማለት የሚያዝናናችሁ ሰው፣ የሚያዝናናችሁ ሰው አልገባኝም። ያስረዳሁሽ እኮ ነው እንዲገባሽ። አሁን ምንድነው ጭር ሲላችሁ ማለት ነው በቃ የሚያዝናናችሁ እንዳይደብራችሁ የመሳሰለ የምትሉት ቃላት እኚህን የመሳሰሉ ነገሮች እንዳይ እንትን የምትሉበት በቃ ያንን ነገር የሚያስወግድላችሁ የምትወዱት ሰው ይኖራል። ወኢልፍ ደግሞ የመላመድ ምሳሌ ባልና ሚስት ውዴታ ያ ነው። ግልጽ ነው። ለሱ አኒሱ ከምንም በላይ ከማንም በላይ ለወንድ ልጅ ሚስቱ ነች፣ ሴት ልጅም ባሏ ነው። ትክክለኛ አቅል ካላቸው ማለት ግልጽ ነው። ከማንም በላይ እነሱ ናቸው። ከዛ በኋላ እንደ ደረጃው ይመጣል ጓደኛ አይደል? በጣም የምትወደው ጓደኛ የለ፣ በጣም የምትወደው በቃ احترام የሱ ፍቅር ልቡ ስርጽ የሚል እኮ አለ። እንዲህ አይነት ጓደኛ ማለት ነው። በቃ የምትወጂው ምክንያት በቃ አንቺን በጥሩ ነገር ላይ እንድትሆኝ የሚያደርግሽ ከመሆኑ አንፃር ነው። ምሳሌ ከሙሐበት ሸሪክ ተጋሪ መውደዱ ሊሸሪኪ አብሮ ለሚጋራው ማለት ተጋሪ አብሮ ለሚጋራው የሚወደው ምን ማለት ነው? አብሮ በስራ የስራ ባልደረባ የምትባለው ነገር አለ አይደል? ሸሪካ አሁን ደግሞ እዚህ ቅራት የምትቀሩት ሸሪካዎች ትባላላችሁ ወይም አቅራን ይባላል። አብሮኝ የሚቀራ እኮ አንድ ሸሪካ አለኝ ይባላል። ሸሪካ ማለት ነው። ወሰዲቅ ጓደኛ ሊሰዲቂ ለጓደኛው እያለ እንግዲህ አዎ እዚህ ባልና ሚስትም እዚህ ውስጥ ይገባሉ። ግልጽ ነኝ። وهذه المحبة ይቺ ሙሐባ እኮ بأقسامها الثلاثة ሶስቱንም ክፍል ብናየው لا تستلزم التعظيم ከማላቅ የተነሳ አይደለም፣ ወዚል ለመዋረድ የተነሳ አይደለም። እስቲ ለዚህ አካል ተዋርዳችሁ ማንነታችሁን ሰጥታችሁ የምትወዱት አለ የለም አይደል? ይሄ ወይ ሙሐበቱን ጠቢዕያ ነው፣ ወይ ሙሐበቱ ኢሽፋቅ ነው፣ ወይም ሙሐበቱ ኡንስ ወኢልፍ ነው። ግልጽ ነኝ። ወላ ዩአኸዙ አሐዱን አንድም ሰው በዚህ አይያዝም ቢሃ በሷ ወላ ቱዛሒሙ المحبة المختصة ወላ ቱዛሒሙ ዛህማን ጋጋታንም የምትፈጥር አይደለችም። المحبة المختصة ሙሐበት المختصة የምትባለዋንም ጋጋታ የሚፈጥር ከሱ ጋር የሚጋጭ ቱዛሒም ማለት አስሉ ጋጋታ የሚፈጥር ወይም የሚጋጭ ማለት አይደለም። ሙሐበቱል ሙኽተሳ ማለት ነው ሴቶች ለማን ነው የሚሰጠው? ለአላህ ብቻ የምትሰጠዋን የሚጋፋ አይደለም። ከዛ ጋር ልዩነት አለው ነው እኚህ ሶስቶቹ። ስለዚህ ፍቅርም በሁለት እንከፍለዋለን። ሙሐበቱ ሙኽተሳ አለ፣ ሙሐበቱ ሙሽተረካ አለ። ግልጽ ሙሐበቱ ሙኽተሳ ለማንም ሊሰጥ አይገባም። ሙሐበቱ ሙሽተረካ ግን ይሄ እንግዲህ በሶስት አይተን እያንዳንዱ በራሳቸው የራሱ ክፍል ይኖረዋል። ልጅ ለእናቷ የሚኖራት ፍቅር ይኖራል። እናት ለልጇ የሚኖራት ፍቅር አለ። ሁሉም በየራሱ ክፍል ውስጥ እነዚህ ውስጥ ይሰገሰጋሉ ማለት ነው። ፈላ የኩኑ ውጁዱሃ እቺ መኖሯ እኮ አይሆንም ሽርከን ምን ሽርክ አይሆንም። ላኪን ነገር ግን ላቡደ አን ተኩነ አልሙሐበቱ አልሙኽተሳ ነገር ግን እቺ ሙሐበቱ አልሙኽተሳ የተባለችዋ ሙቀደመቱን አለይሃ ከሷ ከሁሉም መቀደም አለበት። ምሳሌ ተጋጨብን፣ ግልጽ ነው። ጓደኛሽን ትወጃታለሽ። በቃ የምንድን ነች እሷ? ሙሐበቱ ኡንስ ነች። ወይም ደግሞ ማንን ይወዳል? ሚስቱን ይወዳል። ግልጽ ነው። እኛም እዚህ ውስጥ ነው የሚገቡት። የነዛም መውደዳችን ምሳሌ ቤት ውስጥ እሷ የማይፈቀድ ነገርን እንዲተገበር ፈለገች። ግልጽ ነው። ገብታችኋል? ምሳሌ በአሁኑ ሰዓት ሁሉም የተለከፈበት ይሄ ምን የሚባል ቃና፣ ግልጽ ነው። ቃና ካልተከፈተ አለች። ይወዳታል ሚስቱን። እዚህ ሰዓት ላይ እንግዲህ ከማን ውዴታ ጋር ተጋጨ? ከአላህ። ኢነል ሙሂበ ሊመን ዩሂቡ ሙጢዑ። ወዳጅ እኮ ለሚወደው ምንድነው? ታዛዥ ነው። የማን ሙሐባ ነው መቀደም ያለበት? እውነት የአላህና የመልእክተኛው ፍቅር ያለበት ሰው ነዓም አንቲ ዘውጀቲ ኡሂቡኪ ወኡክሪሙኪ ولكن لا أحل لك هذا البرنامج። ግልጽ ነው። እዚህ ላይ እንኳን ሊወዳት አይደለም ሊቆጣትና የሚገባውን ነገር እርምጃ ሊወስድ ይገባል። እንደ ደረጃው በደረጃው ግልጽ ነው። እርምጃም ሊያስፈልግ ይችላል። እንኳን ሊታዘዛት አይደለም። ጓደኛሽንም እንደዚህ ትወጃታለሽ። የአላህንና የመልእክተኛውን አዋሚር መጣስን እስካላሳየችሽ ጊዜ የዚህ ጊዜ ምን ትያታለሽ? ወሰላሙ አለይኪ ወራህመቱላሂ ወበረካቱ ትያታለሽ ማለት ነው። ግልጽ ነው። ትመክሪያታለሽ፣ ትገስጫታለሽ። ከዛ ግን በተረፈ ምንም የባሰ አንቺ ላይ ተጽዕኖ የምታደርግ ከሆነ خلاص انتهى الامر ይባላል ማለት ነው። ግልጽ ነው። والمحبة المختصة وهي محبة العبودية የዑቡድያ ምንድነው? ፍቅር ነው። وهي المذكورة እሷ እኮ የተጠቀሰች ነች። في قوله تعالى በአላህ ስብሓነሁ ወተዓላ ንግግር ውስጥ የተጠቀሰ ነው። ምን ተብሎ ተጠቀሰ? ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله. ومن الناس ከሰዎች አሉ ምን من يتخذ የሚይዙ من دون الله ከአላህ ውጭ አንዳደን ምን ባላንጣዎችን يحبونهم እነዛ ባላንጣዎችን ይወዷቸዋል ከሑብላህ እንደ አላህ ምን ውዴታ። ግን ወለዚነ አመኑ እነዛ ያመኑት አሸዱ ሑበን ሊላህ ለአላህ የበረታ ምን አላቸው? ፍቅር ውዴታ አላቸው። አላህ ከነዚህ ያድርገን። ለአላህ ፍቅር ትክክል የአላህ ፍቅር ውስጣችን የሰረጸ ወላሂ አላህ ያድርገን። ትልቅ ስጦታ ነው። قال الإمام ابن القيم ኢማም ኢብን አልቀይም ብሎ ይላል። ምን ይላል ኢማም ኢብን አልቀይም? على هذه الآية በዚች አንቀጽ ላይ ተንተርሶ የሚለው ነገር አለ። ምን አለ? أخبر تعالى الله سبحانه وتعالى ተናገረ أن من أحب من دون الله ከአላህ سبحانه وتعالى ውጪ ወደደ شيئا አንዳች ነገርን كما يحب الله تعالى ልክ አላህን እንደሚወደው ሌላን አካል የወደደ فهو السكو ممن اتخذ من دون الله ከአላህ ውጪ ምን የያዘ ነው? ምን የያዘ ነው? አንዳደን ባላንጣን في الحب በሑብ በፍቅር والتعظيم በማላቅ ይላል። ሱብሃንአላህ መጠንቀቅ አለብን በጣም ማንን እንደምንወድ ማንን እንደምናደንቅ። አዑዙ ቢላህ ከሃዲያኖችን የምናደንቅ የምንወድ ከሆነ አዑዙ ቢላህ ምን ዛሊክ ትልቅ በላ ነው ወላሂ። አልመርኡ ማዓ መን አሐበ አይደል? አንድ ሰው ሊሆን የሚችለው ከሚወደው ጋር ነው፣ ከነሱ ጋር እንዳንንቀሳቀስ። وقال ابن كثير ابن كثير ብሎ ይላል يذكر تعالى የበላይ የሆነው አላህ Subhanahu Wa Ta'ala ያወሳል ያወጋል። ስለምን حال المشركين ስለ ሙሽሪኮች ሁኔታ في الدنيا በምን ላይ ያላቸው? በዱንያ ላይ ያላቸው። وما لهم في الآخرة በአኺራ ደግሞ ያላቸውን من العذاب ከቅጣት والنكال እንዲሁም ጥፋት። من العذاب ቅጣት والنكال መቅሰፍት በለው ከፈለክ ችግር የለውም። አዛብና ነካል ተመሳሳይ ነው። አማርኛውን ለመለየት ከፈለጋችሁ እንጂ حيث جعلوا لله ለአላህ ባደረጉ ጊዜና አንዳደን ባላንጣን አይ ማለትም አምሳለን አምሳያዎችን ወኑደራአ የሚስተካከሉትን ነው። ኑደራ አቻ ነው የሚባለው። አቻዎችን ኑደራ አቻዎችን ባደረጉ ጊዜ ምን አለ አላህ? ይሕቡነሁ ከሑብላህ አይ ዩሳቡነሁም ያስተካክሏቸዋል ቢላሂ ከአላህ ጋር ፊል መሐበቲ በመውደድና ወተዕዚሚ በማላቅ በማለት አላህ ተናገረ።
وهذا الذي ነው እንግዲህ ያ قاله ابن كثير ኢብኑ ከሲር ያለበት የተናገረበት ነው። هو እሱ اختيار شيخ الإسلام ابن تيمية የኢብን ተይሚየተ ምርጫም ነበረ ይላል። كما حكى الله አላህ ስብሓነሁ ወተዓላ እንዳወጋው እንዳወሳው عز وجل የልቅናው ባለቤት هذه التسوية እቺ እኮ ማስተካከል እኩል ማድረግ عنهم ከእነርሱ ጋር ከአላህ ጋር في قوله እንዲህ በሚለው ንግግር ተላሂ በአላህ ይሁንብኛል። እነዛ ሙሽሪኮች ናቸው። እሺ ሙሽሪኮች የት ገብተው እሳት ገብተው ሲቃጠሉ ሲነዱ የተናገሩት ንግግር እሳት ውስጥ ገብተው ሲነዱ ሲቃጠሉ ምን አሉ? ተላሂ ተላሂ إن كنا لفي ضلال مبين ተላሂ በአላህ ይሁንብን إن كنا ነበርን لفي ضلال مبين በግልጽ ጥመት ውስጥ ነበርን። إذ نسويكم በምናስተካክላችሁ ጊዜና برب العالمين ከማን ጋር ከዓለማቱ ጌታ ከአላህ ጋር በምናስተካክላችሁ ጊዜ ያኔ በቃ ለካ ጥመት ውስጥ ነበር። ይሄንን ትዝ ያላቸው ምን ሲሉ ነው? አዎ አዛቡን ቅጣቱን ሲቀምሱ ነው። وقوله تعالى ثم الذين كفروا بربهم يعدلون ثم الذين እነዚያ እኮ ከፈሩ የካዱት بربهم በጌታቸው يعدلون ያስተካክላሉ አለ። ያስተካክላሉ እኩል ያደርጋሉ ማለት ነው። وقوله تعالى አላህ سبحانه وتعالى ብሎ ይላል والذين آمنوا أشد حبا لله እነዛ ያመኑት ለአላህ ብርቱ የሆነ ፍቅር አላቸው ይላል። አይ ማለትም أشد حبا لله ለአላህ ጠንከር ያለ ፍቅር አላቸው። من أصحاب الأنداد لله የነዛ የባላንጣ ባለቤቶች ማን ናቸው? ማናቸው? ሴቶች ሙሽሪኮች አረ ሙሽሪኮች ባላንጣዎቻቸውን ከሚወዱት ነው لله። ወቂለ ተብሏል አሸዱ ሌላ ተፍሲር ደግሞ አለ። እነዛ ሙሽሪኮች ጣዖታዎች ባላንጣዎቻቸውን ወይም ጣዖታትን ከሚወዱት የበለጠ ይወዳሉ ነው አይደል? አንደኛው ተፍሲር። ሁለተኛው ደግሞ ወቂለ ተብሏል አሸዱ ሑበን ሊላህ ለአላህ የበረታ ፍቅር ውዴታ አላቸው። ሚን አስሓብ አልአንዳድ የነዛ የባላንጣ ወይም የባላንጣ ባለቤቶች ሊአንዳዲህም ለባላንጣዎቻቸው ካላቸው ፍቅር የበለጠ ለአላህ አላቸው። የመጀመሪያው ግን ምንድነው? አሸዱ ሑበን ሊላህ ሚን አስሓብ አልአንዳድ ሊላህ የባላንጣ እነዛ ሙሽሪኮች በቃ የባላንጣ ባለቤቶች ከምን ሙሽሪኮች አላህን ከሚወዱት የበለጠ ነው ሙእሚኖች አላህ የሚወዱት ሙሽሪኮች ከሚወዱት። ለምን? ትክክለኛ ሙሀባ ቢወዱት ኖሮ በአላህ ሊያጋሩ ነበር እንዴ? ሙእሚኖች ግን አላጋሩ ማለት። ሁለተኛው ተፍሲር ደግሞ እነዛ ሙሽሪኮች ጣዖታቶቻቸውን አማልክቶቻቸውን ከሚወዱት የበለጠ ማንን ይወዳሉ? አላህን ይወዳሉ ነው። ስለዚህ ሙሽሪኮች አላህን ይወዳሉ አይወዱም ብትባሉ ይወዳሉ። ግልጽ ነው አይደል? ግን ከማን ያስበልጣሉ? ከአላህ የሚያስበልጡበት ጊዜ አለ። አንዳንዶቹ ደግሞ ምንም ያደርገዋል እኩል አይደል እንዴ? ለዛም ነው የተወቀሱት ማለት ነው። ይህንን በምሳሌ አስረድቻቸዋለሁ ከዚህ በፊት አስረድቻለሁ። እኛው ሀገር ውስጥ ማለት ነው። በሸሆቹ ብለህ ስትለምነው ይሰጥሃል፣ ግን በአላህ ብለህ ለምነው ኧረ በቃ ምናምን ተወኝ ይልሃል። በሸሆቹ ይዤሃለሁ ካልከው ግን አንስቶ ይሰጣል። የማን ውዴታ እንዳስበለጠ ተመልከት። እንግዲህ ክብር የሚሰጠው ለማለት ፈደለ አመላክቷል። አልአየቱ አንቀጹ አላ አነ መን አሐበ ሸይአን አንዳችን ነገር የወደደ ከሑቢላህ እንደ አላህ ውዴታ ፈቀድ ኢተኸዘሁ ኒደን ሊላህ ለአላህ ባላንጣ አድርጎ ይዞታል። قال الشيخ محمد بن عبد الوهاب رحمه الله ብሎ ይላሉ في وفي በዚህ ውስጥ ይላሉ። እዚህ የኪታብ ላይ መሳኢል ላይ ያወሱት ይመስለኛል። أن من اتخذ የያዘ ሰው ندا ባላንጣን تساوي محبته ፍቅሩ ውዴታው የሚስተካከል ከሆነ محبة الله ከአላህ ፍቅር ጋር فهو الشرك الأكبر እሱ ምንድነው? ሽርከል አክበር ነው ይላል። هذا وصلى الله على نبينا محمد وعلى آله وصحبه وسلم.